የአምስተኛ ክፍል አካባቢ ሳይንስ የኢትዮጵያ የአየር ንብረት ነው የምናየው። የኢትዮጵያን አየር ንብረት በምናይበት ሰዓት በመጀመሪያ ውርጭ አለ፣ ደጋ፣ ወይና ደጋ፣ ቆላና በረሃ ነው። ውርጭ የምንለው ከፍተኛ ቅዝቃዜ ያለበት ሲሆን ምን ሊኖር ይችላል? በረዶም ሊኖርበት ይችላል። ደጋ የምንለው ከፍተኛ የሆነ ቅዝቃዜ ያለበት፣ አነስተኛ የሆነ ምን ሙቀት ያለበት ነው። ወይና ደጋ ሙቀትና ቅዝቃዜው እየተመጣጠነ ነው ማለት ነው። ቆላን በምናይበት ሰዓት ሙቀቱ ከደጋው አንጻር ሲታይ ከፍተኛ ሙቀት አለው። ቅዝቃዜውም ምንድነው? አነስተኛ ነው። በጣም ዝቅተኛ ማለት አንችልም። በረሃ በምናይበት ሰዓት ምንድነው? የቅዝቃዜው መጠን already እዚህ ጋር ዜሮ የሚመጣበትና ከፍተኛ የሆነ ሙቀት የምናይበት ምን እንለዋለን? በረሃ እንለዋለን። ወደታች ዝቅ ባልን ቁጥር የሙቀት መጠን እየጨመረ፣ ከፍታ በጨመረ ቁጥር ደግሞ የቅዝቃዜ መጠን እየጨመረ የሙቀት መጠን እንደሚቀንስ የምናይበት በረሃን በምናይበት ሰዓት ይሆናል። ቆላን በምናይበት ሰዓት ይሆናል ማለት ነው። የአየር ሁኔታ በምናይበት ሰዓት የአየር ሁኔታ ማለት እንደ ሁኔታው እንደ ነገሩ ሊቀያየር የሚችል ሲሆን በ24 ሰዓት ውስጥ የሚደረግ የአየር ጸባይ ልውውጥ ነው። ጠዋት ነፋስ፣ ከሰዓት ደመና፣ ማታ አካባቢ ዝናብ ሊሆንበት የሚችለው እሱን ምን እንለዋለን? የአየር ሁኔታ እንለዋለን ማለት ነው። የአየር ንብረት በምናይበት ሰዓት አንድ አካባቢ ቢያንስ ለ30 ዓመት የሚቆይ የአየር ጸባይ ነው። ይህ የአየር ንብረትና የአየር ሁኔታ ልዩነታቸው ምንድነው? የጊዜ ቆይታቸው ነው። የጊዜ ርዝማኔና የጊዜ ማጠር የሚለያቸው ሲሆን የአየር ሁኔታ በአየር ንብረት በሚደረጉ ዓመታት ውስጥ እና ወራት ውስጥ የሚከናወኑ ተግባራት እንደሆኑ ተማሪዎች መረዳት መቻል አለባችሁ። ሌላኛው የአየር ንብረት ይዘቶች የምንላቸው ራሱን የቻለ ተቀምጠዋል። የመጀመሪያው መጠነ ሙቀት፣ ዝናብ፣ የአየር ግፊት፣ ንፋስ፣ ደመና፣ የፀሐይ ብርሃንና የአየር እርጥበት እኒህ የአየር ንብረት ይዘቶች እንላቸዋለን። እነዚህን ነገሮች በመመርኮዝ አንድ አካባቢ ሊሞቅ፣ ሊቀዘቅዝ፣ አለበለዚያ ምን ሊሆን ይችላል? ከፍተኛ የሆነ ዝናብም ሊኖረው ይችላል። ከፍተኛ የሆነ የፀሐይ ብርሃንም ሊኖረው ይችላል። የአየርም ግፊትና የዳመና ክብደትም በዚህ አካባቢ ሊቀመጥ ይችላል። አየር ንብረት ይዘቶችን እነዚህን ይመስላሉ። የአየር ንብረት ዞኖች የምንላቸው ራሱን የቻለ ዝናባማ አካባቢ የሆነ አካባቢ የሚኖር ማህበረሰብ ዝናባማ ክልል ወይም ዞን እንለዋለን። እዚህ ጋር ግን ስናይ ሶስት ነገሮች አሉ። የመጀመሪያው ሞቃታማ የአየር ንብረት ዞን አለ፣ መካከለኛ የአየር ንብረት ዞን አለ፣ ቀዝቃዛ የአየር ንብረት ዞን አለ። በቀዝቃዛው አካባቢ የሚኖር ሰው ቀዝቃዛውማ አካባቢ የሚኖር አየር ንብረት ዞን ነው የምንለው። መካከለኛ ላይ የሚኖር በመካከለኛው አካባቢ ልክ እንደ ወይና ደጋ በምንለው ነው። ሞቃታማ ደግሞ ዞን የምንለው በረሃና ቆላማ አካባቢ የሚኖር ማህበረሰብ ሲሆን ሞቃታማ ዞን የሚኖር ሰዎች ብለን ወይም አካባቢው የአየር ንብረቱ ሞቃታማ ዞን በማለት እንጠራዋለን ማለት ነው። የአየር ንብረት የሚወስኑ ነገሮች አሉ። የሚወስኑ ናቸው። እነዚህ ራሱን የቻለ limitation አላቸው። የመሬት ከፍታ ከፍ ሲል ምን ይሆናል? መጠነ ሙቀት ይቀንሳል፣ ቅዝቃዜ ይጨምራል። ደመና፣ የባህር ሁኔታ ወይም ከባህር ያለው ርቀት፣ ከባህር አካባቢ የሚነሱ ቀዝቃዛማ የሆኑ የንፋስ ሞገዶች አካባቢውን ቀዝቃዛ እንደሚያደርጉት፣ ከሞቃታማ አካባቢ የሚነሱ የነፋስ ሞገዶች ከውቅያኖስ ወይም ከባህር ሲነሳ አካባቢውን ሞቃት እንደሚያደርጉት ማሰብ ያስፈልጋል እዚህ ላይ። ሌላኛው ከውሃ ያለው ርቀት ራሱን ችሎ የሚወስነው ባህሪ አለ። ሌላኛው የነፋስ አቅጣጫ፣ የነፋስ አቅጣጫ የአየር ንብረቶች ወይም ከውቅያኖስ የሚነሱ ከባህር የሚነሱ ሞገዶችን አምጥቶ ለማድረስ የሚያደርገው ከፍተኛ የሆነ ጥቅም ያለው ከነፋስ ያለው የንፋስ ያለው አቅጣጫ ማለት ነው። ስለዚህ ንፋሶች ከምዕራብ ወደ ምስራቅ፣ ከምስራቅ ወደ ማን ይነፍሳሉ? ወደ ምዕራብ ይነፍሳሉ። እነዚህ ንፋስ በእነዚህ አካባቢ በሚገኝ የባህር እና እንዲሁም ደመናዎች፣ ለምሳሌ ደመና ባለበት አካባቢ ቀዝቃዛ የሆነ ቅዝቃዜ ሊፈጠር ይችላል። ያ ማለት ዝናቦች በሚዘንቡበት ሰዓት ሙቅ ዝናብ የለም። አብዛኛው ዝናቦች ቀዝቃዛ ናቸው። ከዛ አካባቢ ንፋስ አቅጣጫ ባለው አየር አማካኝነት ሲነፍስ አካባቢው ቅዝቃዜ እንደሚኖረው ማሰብ ያስፈልጋል። ስለዚህ አጠቃላይ ስለ አየር ንብረት በምናይበት ሰዓት እነዚህን ይመስላሉ ማለት ነው።